እንደሚገባውም በመድረኩ ተመላክቷል።
ከአገልግሎት አሰጣጥ ጋር የሚነሱ ችግሮችን በወቅቱ በመፍታት በ2017 በጀት ዓመት ለሕብረተሰቡ የተሻለ አገልግሎት ለመስጠት መዘጋጀቱን የባሶ ሊበን ወረዳ አስተዳደር አስታወቀ። ወረዳው የ2017 በጀት ዓመት ስራዎችን በተመለከተ ከመንግስት ሰራተኞች ጋር ውይይት አካሂዷል። መረጃው የባሶ ሊበን ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አማረ ሊቁ ያቀርበዋል።
በምስራቅ ጎጃም ዞን የባሶ ሊበን ወረዳ በ2017 በጀት ዓመት በማህበረሰቡ ዘንድ የሚነሱ የአገልግሎት አሰጣጥ ችግሮችን ለመፍታት ያለመ ውይይት ከመንግስት ሰራተኞች ጋር ተካሂዷል። በመድረኩ የተገኙት የወረዳው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አስማረ ታረቀኝ በየደረጃው ያለው አመራርና ባለሙያ ኃላፊነቱን በአግባቡ ባለመወጣቱ ለመልካም አስተዳደር ችግር ዳርጎናል ብለዋል። ይህን ለመፍታትም ባለሙያውና አመራሩ ለህብረተሰቡ የተሟላ አገልግሎት መስጠት እንዳለበትም አሳስበዋል።
የመልካም አስተዳደር ችግር በየደረጃው ያለ አመራር፣ በየደረጃው ያለ ባለሙያ የተሰጠውን ኃላፊነት በአግባቡ ባለመወጣት የአገልግሎት አሰጣጣችን በየጊዜው ቢገመገምም ከመቀነስ ይልቁንስ እየጨመረ በመምጣቱ በአገልግሎት አሰጣጥ የሚመጣ ችግር እንዳገር የራሳችንን ሁላችንም እንደ ዜጋ፣ እንደ ባለሙያም እንደ አመራርም የሚመለከትን ጉዳይ ነው ማለት ነው።
የውይይቱ ተሳታፊዎች በበኩላቸው በየተቋማቱ የሚነሱ የአገልግሎት አሰጣጥ ችግሮች በመገፋፋት የሚመጡ በመሆናቸው ሁሉም የተሰጠውን ተግባርና ኃላፊነት በአግባቡ በመወጣት በቅንነትና በታማኝነት ሕዝብን ማገልገል እንደሚገባም ተናግረዋል።
የመልካም አስተዳደር ችግሮቹ በተለይም ደግሞ የአገልግሎት አሰጣጥ ችግር የከሌ ነው የከሌ ነው ብቻ ብለን ልንተወው የማንችል ነው ብዬ ነው የማስበው። አመራሩም የራሱ ችግር ሊኖርበት ይችላል። ባለሙያውም ደግሞ የራሱ ችግር ይኖራል። ስለዚህ እነዚህ ችግሮች ላይ ትኩረት ተሰጥቶ መሰራት መቻል አለበት።
ሁላችንም ከላይ እስከታች ያለን የመንግስት መዋቅሩ ማህበረሰቡንም ጨምሮ ይሄ ችግር የራሴ ችግር ነው፣ ከኔ ምን ይጠበቃል የሚለውን ነገር በባለቤትነት ወስደን ለመስራት ዛሬ ነገ ሳንል ቁልፍ አጀንዳ አድርገን አንግበን መንቀሳቀስ መቻል አለብን። አሁን የተፈጠረውን ችግር በቀላሉና በአጭር ጊዜ ውስጥ ማስተካከልና መፍታት እንችላለን።
የባሶ ሊበን ወረዳ ምክትል አስተዳዳሪ አቶ ማስተዋል አንማው በ2017 በጀት ዓመት በአገልግሎት አሰጣጥ ላይ ችግር የሚፈጥሩ አመራሮችና ባለሙያዎችን በመለየት እርምጃ መውሰድና የአገልግሎት አሰጣጥን ፍትሐዊና ቀልጣፋ ለማድረግ እየሰራን ነው ብለዋል።
የአገልግሎት አሰጣጣችን ጥራቱ እና ጊዜው እንዴት ነው የሚለካው የሚለውን ይህን እየገመገሙ መምራት ነው። ችግር ካለ ችግር የፈጠረውን ሂደት ወይም ችግር የፈጠረውን ባለሙያ ለይቶ መገምገምና ማስተማር ነው። ገምግመን አስተምረን ሂስ አድርገነው የማይማር ከሆነ የራሱ የሆነ የሲቪል ሰርቪስ አሰራሩ ስላለ በዛ መሰረት ማሰናበት ነው የሚጠበቅበት ማለት ነው።
ባለሙያውና አመራሩ ከመገፋፋት ወጥተው በጋራ በመስራት ለሕብረተሰቡ ፍትሐዊ አገልግሎት መስጠት እንደሚገባም ምክትል አስተዳዳሪው መልእክት አስተላልፈዋል።
ይሄ የከሌ ነው፣ ይሄ የዚህኛው ተቋም ነው፣ ይሄ የዚህ ግለሰብ ነው የሚለው ከዚህ ስሜት ውስጥ መውጣት እና በጋራ እነዚህን የመልካም አስተዳደር ችግሮችን አመራሩ፣ ሙያተኛው በጋራ እየተቀናጀ እና እየተነጋገረ እየተግባባ ችግሮችን እየፈታ መሄድ መቻል አለበት የሚል ሀሳብ ነው ያለን።